በቅቷል የኔና ያንቺ ነገር ቢላትም እሷ እዛ ቤት እንግዲህ አይኗን የጣለችው ማ ላይ ነበረ? ጽናት ላይ ነበረ ማለት ነው። እና ጽናት ከዛ ቤት እንድትወጣ ብዙ ጊዜ ፍላጎት ነበራት። ያው ጽናት አልወጣችም ማለት ነው። እንግዲህ ቤቲን አይታችኋል። የስድቧ ማአት ራሱ መናጢ ድሃ፣ አንቺ ገረድ፣ ለአንድ ተራ ገረድ ነው ወይ እያለች በጣም ነበረ። የሰው ክብር ራሱ የላትም ቤቲ የምትባሏ ግለሰብ ማለት ነው። በእውነት ብቻ የምትጫወተው ገጸ ባህሪ የተሰጣት ነው፣ ድራማ ነው። ግን አንዳንድ ነገሮች በጣም ነው የሚያስጠሉት ማለት ነው። እሱም ምንድን ነው አሁን እንግዲህ የክፋት ጥግ መድኃኒት መስጠቷ ሳያንስ እንግዲህ እዛ ቤት ያለው በሙሉ ምግብ ላይ አድርጋ መድኃኒት እንግዲህ ስትወጣ ያው ኪራና ናሆም ደርሰው ምግቡንም ሳይበሉ ደርሰውላቸዋል ማለት ነው። እና ይሄ ነገር እንደው አንዳንዶቻችን ጋር ያለ ክፋት ነው። ይሄ እንደ ድራማ ብናየውም በጣም ያሳዝናል ማለት ነው። እና የጽናት ፈተና እኔ እንጃ ተደጋግሞ ተደጋግሞ ማለት ነው። ይሄን ሁሉ መስዋዕት የምትከፍለው ያው አባቷን የተሻለ ቦታ ለማድረስ እሷም ህይወቷን ለመቀየር ነበር። እንግዲህ ሄዳ checkup በምታረግበት ሰዓት ነፍሰ ጡር ሆና የተገኘችው ማለት ነው። ያው ኪራም የልጅ አባት ለመሆን በወቅቱ በጣም ደስ ብሎት እንግዲህ ጎርደድ ጎርደድ እያለ ልጄን እንግዲህ በትልቁ በፎቶ ቤት ውስጥ አስቀምጣለሁ እያለ ሲያልም ሲያቅድ በነበረበት ሰዓት ያው ምሩን ለመሸኘት ወጣ ባሉበት ሰዓት ነበር ወይዘሮ ቤቲ ውሃ በውሃ ውስጥ መድኃኒት ሰጥታ የወጣችው አይተናል። የትናንትናው ድራማ ላይ ማለት ነው። ዛሬ እንግዲህ ያው የጽናት ልጅ ከሆዷ ሞቶባታል ማለት ነው። እና በጣም ነው የሚያሳዝነው። ድራማ ስለሆነ ነው እንጂ ሁላችንም በየቤቱ በአንዳንድ ቤት ቢንኳኳ ይሄ ታሪክና ይሄ ነገር አለ ማለት ነው። ያ ድራማው አስተማሪ ነው ማለት ነው። እነሱ ተመካክረው ቢሰሩትም ቤቲ ግን ይሄን ያህል የከፋሹ ለምን ይሆን እውነት? የቤቲ ደግሞ እኔ እንጃ። ሌላ ፊልምም አይተናል፣ ሌላ ድራማም አይተናል ኢትዮጵያ ውስጥ ግን የቤቲ በጣም ነው የሚገርመው ማለት ነው። በቃ ተንኮል ብቻ ነገር ስራዋ፣ አንድ መልካም ነገር የማይታይባት ማለት ነው። እንግዲህ ቤት ውስጥ የኔ ቢጤ መስላ መታ ተቸግራ እርቧት መንገደኛ መስለሽ መተሽ ሽንት ቤት ልሂድ ብሎ እንግዲህ ወደ kitchen ገብቶ ይሄንን መድኃኒት በብልቃጥ ይዘሽ እንግዲህ ብብትሽ ስር ደብቀሽ የወጣሽው ማለት ነው። በዛን ሰዓት ናሆ ኪራ ነበረ የምሩና የጽናት ስልክ አይነሳም፣ በሰላም አይመስለኝም ናሆም የሆነ ነገር ተፈጥሯል ማለት ነው እያለ እንግዲህ ኪራ ለናሆም ሲለው ነበረ። ኪራ ደግሞ ዝም ብለክ ዝልፍልፍ ዝልፍልፍ አትበል፣ ምን ይፈጠራል ብለክ ነው? ምንም አይፈጠርም እያለው ነበረ። አይ በሰላም ስልካቸው አልተዘጋም፣ ስልካቸው አይነሳም፣ የሆነ ነገርማ ችግር አለ ብሏል። በዛም መሀል ነበር እንግዲህ እየተሯሯጡ ያው ወደ ቤት ተመልሰው ነበረ። ናሆምም ተረጋጋ ብሎታል። በመጡበት ሰዓት እንግዲህ ኪራ ነበር መጀመሪያ ቀድሞ የገባው። እሱ በሩን ሲከፍት እሷም ከውጭ በር ስትወጣ እኩል ተገናኝተው ነበረ። ማነሽ ማነክ አንተ ብላ ጠይቀዋለች። ኪራም ጭራሽ በቤቴ ማነክ ብሎ ጠይቋታል። ከዛም ማነሽ አንቺ ብሎ ሲላት አይ እኔ መንገደኛ ነበርኩ እርቦኝ ምግብ ልበላ ገብቼ ነው ብለዋለች። በሩንስ ማከፈተልሽ ብሎ ሲላት ምሩ ስሟን እንዴት አወቅሽው እያለ ባለበት ሰዓት ነበረ ናሆም ከኋላው የመጣው ማለት ነው። መጥቶ እንግዲህ ናሆም ነበረ ምሩ ዛሬ ደግሞ ምነው እንትን መሰልሽ እያላት ገለጥ ሲያረገው ወይዘሮ ቤቲ ሆና ተገኝታለች ማለት ነው። አንቺ ክፉ ብለዋታል። እነሱም ለምን ያለ ተንኮል የሆነ ነገር አቅዳ እንዳይነቁባት ተሸፋፍና ስለመጣች ማለት ነው። እና በዛው እንግዲህ ናሆም እየሮጠ ምሩንና ጽናትን ለማየት ሰላም መሆናቸውን check ለማድረግ እየሮጠ ነበር የገባው ማለት ነው። እንግዲህ እሱ በገባበት ሰዓት ቀድማ ምሩ ምግብ ተማድ ቤት አምጥታ እንግዲህ ከ kitchen ማለት ነው ከእቃ ቤት እያቀራረበች ጽናትን ቀስቅሳ እጅሽን ታጠቢ ወይስ የእጅ ውሃ እዚህ ጋር ላምጣልሽ ብላት ነበረ። ጽናትም ትንሽ ብንቆይስ ይበላልኛል ብለሽ ነው አሁን ብላታለች። ምሩም አይተነሽ ትንሽ እንብላ እያለቻት እንግዲህ ጽናት እጇን ታጥባ መታለች ማለት ነው። ሄዳ ምሩም እንጀራውን ሳህን ላይ ባረገችበት ሰዓት ነበረ ኪራ እየሮጠ የገባው። ደህና ናችሁ ምሩ ጽናት ብሎ አሻሽቶ እንግዲህ አይቷቸዋል። እነሱ ምንም አልሆንም፣ ምን ሆነካል ኪራ ብለውታል። እዚህ ቤት የኔ ቢጤ መጥቶ ነበር አደል እያለ ነበር። በቃ መናገር አቅቶት፣ አዎ ምን ነው ምን ተፈጠረ ብላ እንግዲህ ምሩም ጽናትም ሲጠይቁት የኔ ቢጤ አይደለም የመጣው የመጣችው ቤቲ ነች ብሏል። ምን ብለው እንግዲህ ጽናትም ደንግጣለች ማለት ነው። እና ይህን ያህል ክፋቷ ለምንድን ነው የከፋው? ምንድን ነው ችግሯስ ምን ይሆን? ይህን ያህል ለኪራ ነው። አንድ ሰው እንግዲህ ሳይፈልጋችሁ የእናንተ ፍላጎት ብቻ ሆኖ ፍቅርን እንትን ማለት ስለማይቻል ማለት ነው። እና በጣም የገረመኝ እንግዲህ ናሆምም እየጎተታት ይዞ ገብቷል ማለት ነው። ምግቡን በላችሁ ወይ ብሏቸዋል። አልበላንም ብለውታል። እንኳንም ያልበላችሁ ይሄ ምግብ ይደፋል እንዳትበሉት ብሏል። እንግዲህ ኪራ ነግሯቸዋል ማለት ነው። እነሱም ደግሞ ሳይበሉት ነበረ የደረሱላቸው። ቢበሉት ደግሞ ምን እንደሚፈጠር አስባችሁታል? በቃ ጭራሽ በሽተኛ አድርጋቸው ቁጭ ልታረጋቸው ነው ማለት ነው። እና ቤቲ እንደው ገጸ ባህሪዋ በጣም ከበድ ይላል እዚኛው ድራማ ላይ በእውነት ይከብዳል ማለት ነው። እና አረ እኔ እንጃ ልቦና ይስጥሽ ማለት ነው ፈልገው ያ ድራማም ቢሆን ማለት ነው። ያው እንግዲህ ጎትተው ገብተው ለምን ይሄን ያህል ማድረግ ፈለግሽ ብላታለች። ጽናትን ብድግ ብላ ምሩም ብላት ነበረ። ቤቲ በዛን ሰዓት እንግዲህ ምንም መልስ እየሰጠች አይደለም። እንደውም ከግድግዳ ጋር አጣብቋት ነበረ ማለት ነው ናሆም። ያው ናሆም እንግዲህ እንትን ባላት ሰዓት አንተም ብሎ ወንድ ብለዋለች። እንግዲህ መሬት ላይ ዘርሯት እንቅ አርጓት ነበረ አንገቷን እንቅ ባረገበት ሰዓት ትንፋሽ እንዳተነፍሽ ምንም ቃል እንዳታውጭ ብሏት፣ እንግዲህ ያው እጃችሁ ላይም እንደዚህ አይነት ሰው ደግሞ ሊጠፋባችሁ ይችላል ማለት ነው። ያው በዛ እሱ ግን ብድግ ብሎ ጽናትንና ምሩን ነበረ እያጽናና ያለው። አይዞሽ ጽናት ምን ሆነሻል? እንዴት ነሽ አሁን እያላት ነበር። ጽናት ደግሞ በጣም ነበር የራስ ምታቷ ምት የጨመረው። እንግዲህ ምሩም አቅፋት እንትን እያለቻት ነበረ። ራሴን ራሴን ነበር የምትለው ማለት ነው ጽናት። ናሆምም ውሃ አምጪላት ብሏት እንግዲህ ምሩም ውሃ ታመጣላት ሄዳለች። በዛም መሀል እንግዲህ ኪራ ብድግ ብሎ ነበረ ምሩ ቤቲን እንቅ ያረጋት ማለት ነው። እና አንቋት እንግዲህ እጁ ላይም ጠፍታበት ነበር። አስቡት ናሆም እንግዲህ አንተ ምን ሆነካል? እቺ ወፍ የሆነች ልጅ እጅህ ላይ ብትጠፋ ፖሊስ ጣቢያ ልትተኛ ነው ወይ እያለው ነበረ ማለት ነው። ሆኖም ያው ተነስ ብሎ እሱም ተነስቷል ማለት ነው። ኪራ ግን ይሄ ድራማ በጣም የከፋ በጣም የሚያስጠላ በጣም እንትን ያለ እየመጣ ነው ማለት ነው። በጣም ሶሲ አብሶ ከመጣች ሶሲ ሄዳ ነበረ። እንደዛም ሆኖ አሁን ላይ ግን የከፋው የማን ነው? የቤቲ ነው ማለት ነው። ቤቲ ክፋቷ በጣም ጨምሯል። ለምን እንደሆነ ባናቅም እንግዲህ ቀጣይ ድራማ ምን ይሆን የሚሆነው? ቤቲ ክፋቷን ትተው ይሆን? ጽናትስ ተጽናንታት እንግዲህ በኋላ አረብ ሀገር ውስጥ ሄድ ይሆን ወይንስ ኪራን አግብታ ትቀምጣላችሁ ብላችሁ ታስባል?